በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ሰዓት ያቆየን፣ በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ፣ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ወደ ትምህርታችን እንሄዳለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። በአባቴ ቤት በሉ እስኪ እንጀራ የሚተርፋቸው አገልጋዮች ስንት ናቸው? የሉቃስ ወንጌል ምዕራፍ 15 ከቁጥር 17 ላይ ተጽፎ የሚገኝ ኃይለ ቃል የዛሬ ትምህርታችን መነሻ ይሆናል። እግዚአብሔር አምላካችን በቸርነቱ በምሕረቱ እንዲያስተምረን፣ እንዲመክረን፣ የሚረባንን የሚጠቅመንን ነገር እንዲሰጠን የእርሱ ቅዱስ ፈቃድ ይሁንልን። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰና ባስተማረበት በመዋዕለ ሥጋዌው በመዋዕለ ስብከቱ ሰው ሆኖ ለ3 ዓመት ከ3 ወር አስተምሯል። በአጠቃላይ 33 ዓመት እዚች ምድር ላይ ነበር ክርስቶስ። 30 ዓመት ዝም ብሎ 3 ዓመት አስተምሯል ክርስቶስ። አንዳንደኛ 3 ዓመት ተምረን 30 ዓመት እናስተምራለን። ክርስቶስ ግን 30ውን ዓመት በአርምሞ በዝምታ ከቆየ በኋላ ስንት ዓመት አስተማረ? 3 ዓመት ያስተማራት ወንጌል ነው እስካሁን እየነደደች ያለችው፣ እስካሁን ዓለምን እያዳረሰች ያለችው። አምላካችን ኢየሱስ ክርስቶስ ሲያስተምር በሚያስተምርበት ጉባኤ ላይ ሊማሩ የሚገኙት ሰዎች የሚበዙት ልክ እንደኔና እንደናንተ ኃጢአተኛ ሰዎች ነበሩ። ክርስቶስ ሲያስተምር ጻድቃን ጻድቃን ተመርጠው ደናግል የሆናችሁ በዚህ በኩል፣ መነኮሳት በዚህ በኩል፣ ነቢያት በዚህ በኩል እየተባለ ንጹሐን ሰዎች ተመርጠው አልነበረም በክርስቶስ ጉባኤ ላይ ሊማሩ የሚቀመጡት። አብዛኞቹ የጌታ ተማሪዎች እጅግ በጣም ኃጢአተኞችና ሰው በኃጢአታቸው ምክንያት የሚንገሸገሽና የሚጠላቸው ሰዎች ነበሩ። ይህን በማድረጉ አልተወደደለትም ክርስቶስ። እንዴት እንደዚህ አይነት ሰዎች ሰብስቦ ያስተምራል እያሉ ጸሐፍት ፈሪሳውያን ይቃወሙት ነበር። በግልጽም ስም አውጥተውለት ነበር። መፍቀሬ ኃጥአን ወይም የኃጢአተኞች ወዳጅ ነበር የክርስቶስ ቅጽል ስሙ። አምላካችን ለምን ኃጢአተኞችን እንደሚቀበል፣ ለምን እነሱን እንደሚያቀርባቸው ለማስረዳት ሲመልስ ምን አለ? መድኃኒት የሚያስፈልገው ለበሽተኞች ነው እንጂ ለምኖች አይደለም፣ ለጤነኞች አይደለም። እኔ ኃጢአተኞችን ለንስሐ ልጠራ መጣሁ እንጂ ጻድቃን ልጠራ አልመጣሁም እያለ ይመልስ ነበር። አሁን በጠቀስኩላችሁ በሉቃስ ወንጌል ምዕራፍ 15 ላይ ክርስቶስ እንደተለመደው ኃጢአተኞችን፣ በዚህ ምዕራፍ ደግሞ ቀራጮች ሊሰሙት ወደ እርሱ ቀረቡ ይላል። ምኖች? ቀራጮች ማለት ቪዲዮ ቀራጮች አይደለም። ቀረጥ የሚሰበስቡ የሮም መንግስት ሰራተኞች ናቸው። ህዝቡ እጅግ በጣም ነው የሚጠላቸው። በሁለት መሰረታዊ ምክንያት የእስራኤል ህዝብ ቀራጮችን አይወድም። የመጀመሪያው ምክንያት በቀረጥ መሰብሰብ ስራቸው ላይ ብዙ ግፍ ስለሚሰሩ ነው። ድሃ ስለሚበድሉ፣ ፍርድ ስለሚያጓድሉ፣ የሰው ገንዘብ ስለሚቀሙ ሰው አምሮ ይጠላቸዋል ቀራጮች። ሁለተኛው ግን በዚያ ዘመን እስራኤላውያን በሮማውያን ቅኝ ግዛት ስር ስለነበሩ እነዚህ ቀራጮች ተቀጥረው የሚሰሩት ለሮም መንግስት ነው። ስለዚህ ለጠላት የሚሰሩ ስለሆኑ ህዝቡ ይጠላቸዋል። በሀገራችን አሁን በጣሊያን ጊዜ ለጣሊያን የሚሰራ ሰው ይወደዳል? ባንዳ ነው፣ ሀገር የካደ ነው ይባላል። ስለዚህ ህዝቡ በሁለት ምክንያት በጣም ይጠላቸዋል። ክርስቶስ እነዚህን በጣም የተጠሉ ሰዎች ጉባኤው ላይ ጠርቶ ያስተምራቸዋል። አልፎ ተርፎ ከ12ቱ ሐዋርያት አንዱ ቀራጩ ቅዱስ ማቴዎስ ነበር። ማቴዎስን ሁሉ ሐዋርያው አደረገው።
እና አይሁድ ይሄ ነገር በጣም አንገሸገሻቸው እና ገና እንዳዩት ይህስ ኃጢአተኞችን ይቀበላል ከእነርሱ ጋር ይበላል ብለው በልባቸው አጉረመረሙ ይላል። ልብና ኩላሊትን ደግሞ ማን ይመረምራል? እግዚአብሔር። ኢየሱስ ክርስቶስ እግዚአብሔር ነው አይደለም? ነው። ኢየሱስ ደግሞ በሰው ልብ ያለውን ያውቅ ነበርና ማንም ሊነግረው አይሻም ነበር ይላል ዮሐንስ ወንጌል መጨረሻው ምዕራፍ 2 መጨረሻ። ስለዚህ ክርስቶስ የልቡናቸውን ሐሳብ አውቆ ለምን ኃጢአተኞችን እንደሚቀበል ለምን ከእነርሱ ጋር እንደሚበላ እንደሚጠጣ ለማስረዳት ሶስት ምሳሌዎችን ጠቅሶ አሁን በጠቀስኩላችሁ በሉቃስ ወንጌል ምዕራፍ 15 ላይ አስተማረ። የመጀመሪያው ምሳሌ እንደዚህ ይላል። አንድ ሰው 100 በጎች ነበሩት ይላል። እረኛ ነው። በግ በመጠበቅ የሚተዳደር ሰው ነው። እየሰማችሁ ነው? ስንት በጎች ነበሩት? 100 በጎች ነበሩት። ቀኑን ሙሉ በግ አሰማርቶ ማታ ወደ ቤቱ ሲገባ ከ100 በጎች መካከል አንድ በግ እንደጠፋበት አስተዋለ ይላል። ከ100 በግ አንድ ሲጎድል ስንት ይቀራል? 99። ይህ እረኛ 100 በጎች ውስጥ አንድ እንደጠፋ ሲያውቅ 99ኙን በጎች እዚያው በረት ውስጥ ትቶ አንዱን በግ ፍለጋ በጨለማ ወጣ ይላል። እስኪያገኘው ድረስ ፈለገው። ያንን በግ ወጥቶ ወርዶ ደክሞ በብዙ ልፋት እኩለ ሌሊት ላይ ያን የጠፋ በግ አገኘው። ባገኘው ጊዜ አነሳና በትከሻው ተሸከመው፣ ወደ ቤቱም ይዞት መጣ። ጎረቤቶቹና ወዳጆቹን ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ አላቸው። በአንድ ኃጢአተኛ ንስሐ መግባትም በሰማይ መላእክት ዘንድ ደስታ ይሆናል አለ ክርስቶስ። የመጀመሪያው ምሳሌ ይሄ ነው። ሌላም ምሳሌ ተናገረ ጌታችን። ለአንዲት ሴት ደግሞ 10 ድሪም ነበራት ይላል። ድሪም ወይም ድርሃም ማለት ሳንቲም ነው። አንዳንዶች ድሪ የሚለውን ቃል ይዘው ጌጥ ይሉታል። እኛ በሳንቲም እንይዘዋለን። 10 ሳንቲሞች የነበሯት ደግሞ አንዲት ሴት ነበረች። ይህችም ሴት ከ10ሩ ሳንቲሞች መካከል አንድ ሳንቲም ጠፋባት። እንግዲህ ኑሮ ተወዷል መሰለኝ የዛን ጊዜ ስንት ሳንቲም ነው የጠፋባት? መጥረጊያ ይዛ መብራት አብርታ ቤቱን ጠርጋ ቆሻሻውን ጥግ አርጋ እዛ ቆሻሻ ውስጥ ቆፍራ ቆፍራ ያንን ሳንቲም እዚያው ቤት ውስጥ ከቆሻሻው መሃል ፈልጋ አገኘችው። አሁን እዚህ ጉባኤ ላይ 1 ብር ሳንቲም ጥላችሁ ብትሄዱ ቤት ስትሄዱ መጥፋቱን ብታውቁ መጥረጊያ ይዛችሁ ትመጣላችሁ። ብዞባችኋል ማለት ነው ከሆነ አይደል? አናደርገውም። አይ ያገኘው ሰደው ነው የምንለው። አንድ ሳንቲም ፍለጋ ቆሻሻውን ጠርጋ ከቆሻሻው መሃል ፈልጋ አወጣችው። እሷም እንደ ባለበጉ የጠፋውን ሳንቲሜን አገኘሁት ከኔ ጋር ደስ ይበላችሁ አለች ይላል። ስንተኛ ምሳሌ? ክርስቶስ የመጨረሻ ምሳሌ ተናገረ። ሶስተኛ፣ አንድ እጅግ በጣም ባለጠጋ ሰው ነበር አለ።
ይህ ባለጸጋ ደግሞ በጣም ብዙ የእርሻ መሬት ያለው፣ በጣም ብዙ ከብቶች ያሉት፣ ሎሌዎች ያሉት ባለጠጋ ሰው ነው። ግን የወለዳቸው ልጆች ሁለት ልጆች ብቻ ነበሩ፣ ሁለት ወንድ ልጆች ብቻ። የዚህን ባለጸጋ ሀብቱን የሚወርሱት ልጆቹ ናቸው። ግን ሀብቱን ለመውረስ አባታቸው መቼ ነው ምን ሲሆን ነው? ሲሞት ነው። ይገርማችኋል። ትንሹ ልጅ ግን ቢያይ ቢያይ አባቱ አልሞታል ማለት ቀኑ አልደርሳል። ስለዚህ በቁሙ መጣና አባቴ ሆይ የሚደርሰኝን ገንዘብ አሁኑኑ ስጠኝ አለ። አንድ ልጅ አባቱ በሕይወት እያለ ውርስ ከጠየቀ በተዘዋዋሪ ምን እየተመኘ ነው? ሞቱ። አባት ግን አላስገደደውም። አንተ በቁሜ ተናዘዝልኝ ትላለህ አላለው። የሚደርሰውን ገንዘብ ከፈለና ሰጠው። ይህ ልጅ ቢቆይ የአባቱን ሀብት ከወንድሙ ጋር ለሁለት እኩል ይካፈል ነበር። አሁን ግን ለሶስት ነው የሚካፈሉት። አንድ ሶስተኛው ነው የሚደርሰው። አንድ ሶስተኛውን ሰጠው። የአባቱን ሀብት ተቀብሎ ወደ ሩቅ ሀገር ሄደ ይላል። እግዚአብሔር ብዙ ጊዜ የማይሰጠን ሲሰጠን እንደምንሄድ ስለሚያውቅ ነው። እና ብን ብሎ ጠፋ። እንደው አባቴ እንደው እዚሁ እስኪያረጅ እስኪሞት እንኳን አጠገቡ ልሁን እዚችው ከተማ ልኑር አላለም። ገንዘቡን ይዞ ወደ ሩቅ ሀገር ሄደ። በሄደበት ሀገር ካገኘው ጋር በልቶ ካገኘው ጋር ጠጥቶ ገንዘቡን በአጭር ጊዜ በትኖ ጨረሰ። ገንዘብ ለማግኘት ነው እንጂ ለማጥፋት ይከብዳል። በተለይ ያለፉበት ገንዘብ ከሆነ በጣም ቀላል። ስለዚህ ገንዘቡን ጨረሰ። ይህ ልጅ ገንዘቡ አለቀ። ገንዘቡ ሲያልቅ ደግሞ ጓደኞቹ አለቁ። ይሄ ሆይ ሆይ የሚሉት እንብላ እንጠጣ የሚሉት ወዳጆቹ ተለዩት፣ ባዶ እጁን ቀረ።
ስለዚህ ሰው ቤት ለመኖር ተገደደ። ቤት አልሰራም፣ ንብረት አላፈራም። ስለዚህ ወደ አንድ ሰው ቤት ገብቶ እባክህ አስጠጋኝ አለው። እሺ አሳድርሃለሁ፣ ግን ቀን ቀን ስራ እሰጥሃለሁ አለው። ስራው ጥሩ ስራ እንዳይመስላችሁ፣ አሳማዎች አሉ፣ እነሱን ጠብቃለሁ። ይህ ልጅ ተንደላቆ ያደገ ልጅ፣ ምንም ስራ ሰርቶ የማያውቅ ልጅ ከዛ የድሎት ሕይወት ወጥቶ የምን ጠባቂ ሆነ? የአሳማ። ሐሳማ በግዕዝ ህሱም አስቀያሚ ማለት ነው። የመጨረሻ ቆሻሻው እንስሳ ነው። እና ይህ ልጅ አሳማ እየጠበቀ በዛ በሚሸት በረት ውስጥ መዋል ጀመረ። ግን እዛ በረት ውስጥ ሆኖ ከሽታው በላይ በጣም የሚያስቸግረው ረሃብ ነበረ። በጣም ይቸግረው ነበር፣ ይርበው ነበር። አሳማዎቹ ከሚበሉት ምግብ ሊበላ ይመኝ ነበር ይላል። ምን ነው እነሱም ባረገኝ እስከ ማለት ደረሰ። ይህን ጊዜ ወደ ልቡ ተመለሰ ይላል። እግዚአብሔር ሁላችንን ወደ ልባችን ይመልሳል። ምን አለ? በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው? እኔ እዚህ በረት ውስጥ ቁጭ ብዬ በሽታ ውስጥ ሆኜ ረሃብ ሊደፋኝ ነው፣ ሊገለኝ። በአባቴ ቤት ግን ጠግበው በዚህ ሰዓት ምግብ የሚደፉ፣ ጠግበው ለውሻ የሚሰጡ በጣም ብዙ አገልጋዮች አሉ። ስለዚህ አሁኑኑ ተነስቼ ወደ አባቴ እሄዳለሁ። አባቴን እንዲህ እለዋለሁ፣ አባቴ ሆይ በሰማይና በፊትህ በደልሁ። በሰማይ በእግዚአብሔር ፊት አባትህን እናትህን አክብር ባለ በእግዚአብሔር ፊት፣ በምድር ደግሞ በአንተ ፊት በደልሁ። ከእንግዲህ ወዲህ ልጅህ ልባል አይገባኝም። ቤትህ ውስጥ ካሉት አገልጋዮች አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። አባቱም ይገርማችኋል፣ ገና ከሩቅ ሳለ አየውና አዘነለት ይላል። አዘነበት አይደለም፣ ምን አለለት? ወደ እርሱ ሮጠና አቀፈና ሳመው። ወደ እርሱ ሮጠና አቀፈና ሳመው። ልጁም አባቴ ሆይ ልጄ ልባል አይገባኝም አለ። አባት ግን አላስጨረሰውም። ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና ረዱት፣ እንብላ ደስ ይበለን፣ ልጄ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተገኝቷል አለ። ደስ ይላቸው ጀመር ይላል። ይህ ሁሉ ሲሆን ይህ ባለጸጋ ስንት ልጆች አሉት ብያቸዋለሁ? ታላቅ ወንድሙ እርሻ ሲያርስ ውሎ በዚህ ሰዓት ወደ ቤት መጣ። ሲመጣ ቤቱ እልልታ በእልልታ ሆኗል። መሰንቆ እንዚራ ይሰማል። ምንድን ነው ብሎ አንዱን ሕፃን ጠርቶ ጠየቀ። ምንድን ነው ሲለው፣ አይ ወንድም መጥቶ አባትህ የሰባውን ፍሪዳ አርዶለት ነዋል። ተቆጣ፣ ሊገባም አልፈለገም። ውጭ ቁጭ አለ፣ አኩርፎ ማለት ነው። ታላቅ ወንድሙ ከኔ ጋር ናችሁ። አባትም ወጥቶ ለመነው፣ ኧረ እባክህ ግባ አለው። አልገባም፣ እኔ እስከ ዛሬ እንደ ባሪያ ተገዝቼ አገልግዬሃለሁ። ካዘዝከኝ ውስጥ ያልፈጸምኩት አንድም ነገር የለም። ግን ለእኔና ለጓደኞቼ ደስ ይበላቸው ብለህ እንደው ፍየል እንኳን አርዳ አብልተኸን ታውቃለህ ወይ? ዛሬ ግን ገንዘብህን ከጋለሞቶች ጋር በልቶ ይሄ ልጅህ ሲመጣ አለ። ይሄ ምንህ ለሱ ምኑ ነው? ይሄ ልጅህ ሲመጣ ፍሪዳ አረድክለታል። አባት ግን አንተ እስከ ዛሬ ከኔ ጋር ነበርክ፣ የኔ የሆነ ሁሉ ያንተ ነው። ነገር ግን ይህ ወንድምህ አለ። ይህ ምንህ ልጅህ፣ ይህ ልጅህ ያለውን ወንድምህ ብሎ አረመው። ጠፍቶ ነበር ስለተገኘ፣ ሞቶ ነበር ሕያው ስለሆነ ደስ ሊለን ሐሴትም ልናደርግ ይገባናል አለው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ስንት ምሳሌዎች አየን? እሺ አጨብጭቡ። አንድ ላይ አጠራቅም መጨረሻ ላይ። እሺ ስንት ምሳሌዎች አየን? የመጀመሪያ የጠፋው ምንድን ነው? ጅብ ነው። ሁለተኛው፣ ሶስተኛው። የሚገርማችሁ የሉቃስ ወንጌል ምዕራፍ 15 ጌታችን አሁን ያነበብናቸው ሶስቱ ምሳሌዎቹ ክርስቶስ ከተናገራቸው ምሳሌዎች ሁሉ እጅግ ወርቃማው ምሳሌ፣ የሌሎች ምሳሌዎች አክሊል ነው፣ ዘውድ ነው ይላሉ። እዚህ ምዕራፍ ላይ ያልተረጎመ፣ ያልተራቀቀ፣ ያልሰበከ አባት ከጥንት ከአራተኛው ከሶስተኛው ክፍለ ዘመን ጀምሮ እዚህ ጉዳይ ላይ ያልተናገረ አባት የለም። እንደውም አንዱ አባት ምን ይላል? መጽሐፍ ቅዱስ ቢጠፋና ይህ ምዕራፍ ብቻ ቢቀር ይህንን ምዕራፍ ይዞ ሙሉ መጽሐፍ ቅዱስን ድጋሚ መጻፍ ይቻላል። በጣም ጥልቅ ነው። እያንዳንዱን ለመማር እውቀታችንም ጊዜያችንም አይፈቅድልንም። ግን እንዲያው በአጠቃላይ አንድ ክርስቲያን በተለይ ጉባኤ የወጣቶች ጉባኤ ስለሆነ አንድ ክርስቲያን እንዴት ከአምላኩ ከእግዚአብሔር ተለይቶ ይጠፋል የሚለውን እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። ጠፊዎቹን ያቸው። መጀመሪያ የጠፋው እንስሳ ነው። ሁለተኛ የጠፋው ዕቃ ነው፣ ሳንቲም ነው። ሶስተኛ የጠፋው ሰው ነው። እኛ ክርስቲያኖች ሰው ሆነን እንጠፋለን አንጠፋም? ሰው ሆኖ የማይበድል እንጨት ሆኖ የማይጨስ የለም እያለን እንጠፋለን። አንዳንዴ ደግሞ ኃጢአታችን በጣም ከመብዛቱ የተነሳ ከሰውነት ክብርም ወርደን እንደ እንስሳ የምንሆንበት ጊዜ አለ አለ። ሰው ክብር ሆኖ ሳለ አያውቅም እንደሚጠፉ እንስሳት መሰለ እንዳለ ነቢየ እግዚአብሔር ዳዊት። ሰው አንዳንዴ እንስሳዊ ባህሪው የሚያይልበት ጊዜ አለ። እንስሳት አይጾሙ፣ እንስሳት ራሳቸውን አይገዙም። ልክ እንደ እንስሳ ሰው ራሱን የማይገዛበት ሕይወት ውስጥ ሊኖር ይችላል። አንዳንዴ ደግሞ ከእንስሳም ወርደን ዕቃ የምንሆንበት ጊዜ አለ። ሰው የማይጠቅም በቃ የተበላሸ ሕይወት ውስጥ ሊገባ ይችላል። ሰው ሆነን ብንጠፋም፣ እንስሳ ሆነን ብንጠፋም፣ ዕቃ ሆነን ብንጠፋም ማን ይፈልገናል? እግዚአብሔር። እንደ እንስሳ ብትሆንም አይጸየፍም። ሲወለድ የተወለደው እንስሳት መሃል ነው፣ በረት ውስጥ ነው። እንስሳ ብትሆኑ አልጠላችሁም ሲል እኮ ነው። በረት ውስጥ ተወልዷል ክርስቶስ። እንደ ዕቃ ብንጠፋም እግዚአብሔር ይፈልገናል። ፈላጊውን ደግሞ ስታዩት መጀመሪያ ላይ ፈላጊው እረኛ ነው። ሁለተኛው ላይ ፈላጊው እናት ነች። ሶስተኛው ላይ አባት ነው። የሁላችን አባት ማን ነው? ምዕመናን፣ እግዚአብሔር ነው። እናታችንም እሱ ነው። አንተ አቡነ ወአንተ እምነ፣ ቅዱስ ያሬድ አንተ አባታችን አንተ እናታችን ነህ ይለዋል። እግዚአብሔር አባት ነው። እግዚአብሔር እናት ነው። ታላቁ የቤተ ክርስቲያናችን ሊቅ አለቃ ኪዳነ ወልድ ክፍሌ ደግሞ እግዚአብሔር እናት አባት ብቻ አይደለም ይላሉ፣ አያታችንም እሱ ነው ይላሉ። ምናችን? ምክንያቱም እግዚአብሔር በመጽሐፍ ቅዱስ ራሱን በዶሮ እየመሰለ በወፍ እየመሰለ ይናገራል። ዶሮ ጫጩቶቿን ከእቅፎቿ በታች እንደምትሰበስብ እኔ እናንተን ሰበስባችኋለሁ ይላል እግዚአብሔር። ራሱን በዶሮ በንስር በወፍ እኛን ደግሞ በጫጩት ይመስላል። ከኔ ጋር ናችሁ? እስቲ ልጠይቅ፣ ዶሮ ለጫጩት እናት ናት አያት ናት? አስባችሁ መልሱ እንጂ ዝም ብሎ። እናት ናት አያት ናት? አያት ናት። እናቷ ማን ነው? እንቁላል እንዳትሉ አደራችሁ። እናትም አያትም ናት። እሷ እንቁላል ትወልዳለች፣ ትጥላለች። ከእንቁላሉ ምን ይገኛል? ጫጩት። እኚህ ሊቅ ምን አሉ? እግዚአብሔር እንደ እንቁላል መሬትን ፈጠረ፣ ከመሬት ከአፈር ደግሞ ማንን ፈጠረ? ሰውን ፈጠረ። እናት አባት ብቻ ሳይሆን አያታችንም ጭምር ነው አሉ። ስሙ የተመሰገነ ይሁን። ግን እናት አባታችን አያታችን ደግሞ እንደው የፈለገ ቢወዱን ቢያንደላቅቁን ቢያሳድጉን በዋልንበት ሁሉ አብረውን አይውሉም፣ ባደርንበት ሁሉ አብረውን አያድሩ። እግዚአብሔር ግን ከኛ ተለይቶ ያውቃል? ስለዚህ እግዚአብሔር እናት አያት ብቻ ሳይሆን እረኛም ጭምር። ነቢየ እግዚአብሔር ዳዊት አለ፣ እግዚአብሔር ምኔ ነው የሚያሳጣኝ የለም። እረኛችን ነው እግዚአብሔር። እረኛ በጎቹን የበሉትን በልተው ይኑሩ ነው የሚለው። የኔ እረኛ እግዚአብሔር ግን አለ ዳዊት የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ የትም ይብላ ብሎ አይነዳኝም። የለመለመ ሳር መርጦ በለመለመ መስክ ያሳድረኛል። በዕረፍት ውኃ ዘንድ ይመራኛል። ጎርፍ ይጠጣ ብሎ ጎርፍ ላይ ወስዶ አያሰማራኝም። በዕረፍት ውኃ በተረጋጋ ሰላም ባለው ውሃ ላይ ወስዶ ያጠጣኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። እኔ የእሱ በግ ነኝና ወደ ገደል ልገባ ስል ነፍሴን መልሶ ደመ ነፍሴን መልሶ እረኛ እግዚአብሔር በጽድቅ መንገድ በመልካሙ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። አውሬ ቢመጣብኝ፣ ተኩላ ቢመጣብኝ፣ ሊበላኝ ቢመጣ አንተ እረኛዬ ከኔ ጋር ነህና ምን አልልም አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። ምንህና ምንህ? አንዱን ምርኩዝ ይመረኮዝበታል፣ ደግሞ ይመታበታል አይደል? ስለዚህ በትርህና እነሱ ምን ይሉኛል? በትር ያጽናናል። እኔ ግን እረኛዬ በትሩን የያዘው እኔን ሊጠብቅ ነው ብዬ ሳስብ እጽናናለሁ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ወደ ነፍስ ስንመልሰው እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ በገነት ያሰማራናል። በዕረፍት ውሃ በጥምቀት ወደ ቤቱ ያስገባናል። ነፍሴን መለሳት አለ፣ ከሲኦል ወደ ገነት መለሳት። ስለ ስሙም በጽድቅ መንገድ ወደ ገነት መራኝ። በሞት ጥላ ሲኦል እንኳን ብወርድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ መስቀልህ። የክርስቶስ በትሩ ምርኩዙ መስቀል ነበር። ተመቶበታል። በትሩ ነው፣ ምርኩዙ ነው፣ ተሸክሞታል።
በትርህና ምርኩዝህ መስቀልህ ያጽናናኛል። ሁላችንን ያጽናናን እግዚአብሔር። ስለዚህ እግዚአብሔር እረኛችን ነው። ይህ እረኛ 100 በጎች ነበሩት ይላል። የጠፋበት ስንት በግ ነው? አንድ በግ። ያሉት ስንት ናቸው? ሀዲጎ ተስአ ወተስሐተ ነገድ ሲሉ አልሰማችሁም አባቶቻችን? 99ኙን ነገድ ትቶ ማእከለ ባሕር ቆመ፣ በባህር መካከል ቆመ። 99 ነገድ የተባሉት ቅዱሳን መላእክት ናቸው። አንድ በግ የተባልነው እኛ የሰው ልጆች የአዳም ልጆች ነን። 99ኙን በጎች ትቶ ስንት በግ ፍለጋ መጣ? ይህ ማለት የወደቀውን የሰው ልጅ ፍለጋ መላእክትን ትቶ መላእክትን ልሁን ሳይል ሰው ልሁን ብሎ የሰውን ባህሪ ተፈጥሮ መርጦ ከሰማይ ወደ ምድር ወረደ። እስኪያገኘው ድረስ ፈለገው። ክርስቶስ እስኪያገኘን ፈለገን። ባገኘው ጊዜ በትከሻው ምን አለው? ተሸከመው የተባለው የሁላችንን ኃጢአት ክርስቶስ በመስቀል ላይ ምን ብሏል? ተሸክሟል። ነስአ ደዌነ ወጾረ ሕማመነ፣ በእውነት በደላችንን ተሸከመ፣ በእርሱ ቁስል እኛ ምን አለ? ተፈወስን። ስለዚህ ይህ እረኛ የተባለው እግዚአብሔር ነው። እግዚአብሔር እረኛ ነው። እረኝነቱም በጣም የተለየ እረኛ ነው። በነገራችን ላይ እረኛ ቀን ከጠበቀ ሌሊት ይተኛል፣ ሌሊት ከጠበቀ ቀን ይተኛል። እግዚአብሔር ግን እኛን ሲጠብቅ ምን አይልም? አይተኛም። እኛ ተኝተን አይተኛም እግዚአብሔር። ሕዝቤን የሚጠብቅ አያንቀላፋ። እረኛ በግ ጠብቆ ጠብቆ መጨረሻ ላይ ምንድን ነው የሚያደርጋቸው? ወይ ራሱ አርዶ ይበላቸዋል፣ ወይ አርደው ለሚበሉ ሰዎች ምን ይላቸዋል? ይሸጣል። እግዚአብሔር እረኛችን ነው። አርዶ ይበላናል፣ ይሸጠናል። ባይሆን እረኛው መድኃኔዓለም ክርስቶስ ስለኛ በ30 ብር ምን ብሏል? አይገርምም? በጎቹ ተስማምተው የሸጡት እረኛ እኮ ነው ክርስቶስ። ስንት ትገዛለህ ተባብለው በ30 ብር ይሸጥ። እረኛ በጉን አርዶ ስጋውን ይበላል፣ ቆዳውን ገፎ ይለብሰዋል። የእኛ እረኛ ክርስቶስ ግን እኛ በጎቹ ተሰልፈን የእረኛውን ስጋና ደም እንበላለን። ምግብ አድርጎ ለበጎቹ ራሱን የሰጠ እረኛ ነው ክርስቶስ። እረኛ በጎቹን ቆዳቸውን ገፎ ይለብሳል። የእኛ እረኛ ክርስቶስ ግን ስለኛ ስለ በጎቹ እንደ ቆዳ በመስቀል ላይ ተወጥሮ ተሰቅሏል። እርቃኑ። በጣም ይገርማል። የክርስቶስ እረኝነት በጣም አሁን እኛ ለምሳሌ ለዓመት በዓል፣ አሁን አዲስ ዓመት እየቀረበ ነው። ለዓመት በዓል ቤታችን በግ ገዝተን ዓመት በዓል እስኪደርስ አስረ ነው ትንሽ እንክብካቤ አናደርግለት? ደከማችሁ እንዴ? አንንከባከበው? ለምን? አቤት ሳር ባፉ እናጎርሰዋለን፣ ውሃ እናጠጣዋለን። ያ በግ እንደው ምን አይነት ጻድቃን ናቸው ይላል። እንደው adopt ባረጉኝ አይልም? እንደው እዚሁ ተወልጄ ባድግ ጥሩ ነበር ይላል። ለምንድን ነው የምንንከባከበው? እንዳይከሳ እኮ ነው። ምን አያርዱኝም ይላል። ትናንትም አለ ይችሉ ነበር አልነኩኝም ይላል። አይቀርለትም ግን የእረኛ የበግ የኛ የእረኞች ፍቅር እስከ ማረድ ነው። የክርስቶስ ፍቅር ግን ስለ በጎቹ እስከ መታረድ ነው። ይህ እረኛ 100 በጎች ነበሩት። የጠፋው በግ ስንት ነው? ያሉት ስንት ናቸው? የቱ ይበልጣል? በቃ ጦሴን ይዞ ደግሞ አንድ በግ መጣ ቀረ ምን ያደርግልኛል ብሎ አልተኛም። 99ኙን በጎች ትቶ አንዱን በግ ፍለጋ ወጣ ይላል። እግዚአብሔር ይኸውላችሁ ለእያንዳንዱ ነፍስ ዋጋ አለው። አሁን ዛሬ እዚህ ጉባኤ ላይ በጣም ብዙ ሰው መጥቷል። የቀሩ ቀረባቸው ነው የምንለው። እግዚአብሔር ግን የመጣነውን ትቶ ባዶ ወንበሮች ነው የሚቆጥረው። የጠፉ ጉዳይ ያሳስበዋል። አንድም ነፍስ ዋጋ አላት በእግዚአብሔር ዘንድ። በቤተ ክርስቲያናችን ቅዱስ ዮሐንስ አፈወርቅ የሚባል ታላቅ አባት አለ። በአራተኛው ክፍለ ዘመን የነበረ ክሪዞስቶም በግሪኩ አፈወርቅ ያሰኘው የስብከቱ ጣዕም ነበር እና በጣም ብዙ ምዕመናን የሚማሩት መምህር ነበር። በዛሬዋ ቱርክ የምትባል ሀገር፣ ትናንት ቁስጥንጥንያ ወይም ኮንስታንቲኖፕል የምትባል ሀገር በትልቅ ካቴድራል እንደ ሀጊያ ሶፊያ ባሉ ያስተምር ነበር። ፓትርያርክ ነው ቅዱስ ዮሐንስ አፈወርቅ። እዚህ ላይ ፊት ለፊት የምታዩት አትሮንስ እንደውም በእሱ ጊዜ ነው የተጀመረው ይባላል። ቁመቱ አጠር ስለሚል ከፍ ብሎ ለሰው እንዲታይ ተሰርቶ ነው ይባላል። እና ቅዱስ ዮሐንስ አፈወርቅ ሲያስተምር በጣም ብዙ ምዕመናን ሊማሩ ይመጡ ነበር። አንድ ቀን ግን ይገርማችኋል የጣዖት በዓል ይከበራልና ካርኒቫል አለ፣ ጭፈራ አለ ብለው ያን ፌስቲቫል ለማየት ሰው ሁሉ ግልብጥ ብሎ ሄዶ ሊማር የመጣው ሰው አንድ ሰው ብቻ። ስንት ሰው? ቅዱስ ዮሐንስ አፈወርቅ ረጅም ሰዓት ቆሞ ለዛ ለአንድ ሰውዬ አስተማረው። አሁን እውነት እንነጋገር፣ የዛሬው ጉባኤ አንድ ሰው ቢመጣ ይካሄዳል? እኔም ልጣላ እችላለሁ አይደል? በዛው እንደለመዳችሁት በኦንላይን አታገናኙኝም እንዴ ነው የምለው። ለአንድ ሰው ቆሞ አስተማረ። ፓትርያርክ ነው ልብ አሉ። ምን ነክቶ ነው አባታችን ለአንድ ሰው እንደዚህ የደከምከው አሉት። ምን አለ? ክርስቶስ እኮ የሞተው ለዚህም ሰውዬ ጭምር ነው አለ። ነው አይደለም? ሁለተኛ ይመስላችኋል እንጂ ሌላም ቀን የሚመጣው ይሄ ሰውዬ ብቻ ነበረ። ገብቷችኋል? ከልባችን ለመምጣት ይርዳን። ሌላ ቀን ከልባቸው ቢመጡ ኖሮ ዛሬ ምን አይሉ አይቀሩም ነበር። የሆነ ነገር ሲመጣ ብን የሚለው ሰው ቀድሞም ከልቡ ስለማይመጣ አንድ ነፍስ ዋጋ አላት። ስለዚህ አንዱን በግ ፍለጋ ወጣ፣ እስኪያገኘው ድረስ ፈለገው። እስቲ በሉ እስኪያገኘው ድረስ ምን አለው? እግዚአብሔር የሚፈልገን ምን እስኪለን? እስኪሰለቸው አይልም፣ አይሰለቸው። እስኪደክመው አይልም፣ አይደክመው። እስኪያገኘው ድረስ ፈለገው። እግዚአብሔር እስኪያገኘን የሚፈልግ፣ እኛ ደግሞ ለየት ያለ በጎች እኮ ነን፣ የምንደበቅ በጎች። በዚህ ሲመጣ በዚህ የምንሄድ። እስኪያገኘው ፈለገው። ባገኘው ጊዜ አነሳና በትከሻው ተሸከመው። ይሄ በጣም ድንቅ ነው። እስቲ ልንገራችሁ፣ አሁን ዛሬ ሙቀት ነው። በአጋጣሚ በዚህ ሙቀት 100 በግ እየነዳን ቀኑ ሙሉ መቼስ ብትጠሯቸው አይሰሙም አይደለ? በጎች ኑ ስትሉ ይመጣሉ። እና 100 በግ ወደዚህ ሂዱ ወደዚህ ስንል ውለን ድክም ብሎን እስቲ ቤቴ ገብቼ አረፍ ልበል ብለን ስንገባ አንድ በግ ቢጠፋ ያንን በግ ፍለጋ ስንወጣ ደስ እያለን ብንወጣ እየተራገምን ነው አይደለ? አዎ፣ ይህን መዘዘኛ በግ ፍለጋ በጨለማ ወጥተን፣ መቼስ በግ የሚጠበቀው ገጠር ነው፣ መብራትም የለም። ወጥተን ያን በግ ፍለጋ ተንከራተን ተንከራተን ተራራውን ወጥተን ጫፍ ላይ የለም በጉ፣ ስንወርድ ታች የለም። አንድ ሁለቴ ደግሞ ሌሊት ነው፣ እንቅፋት እግራችንን ይመታናል። ደማችንን ጠርገን በዛ ወንዙን ተሻግረን መጨረሻ በብዙ ድካም እኩለ ሌሊት ላይ ያንን በግ አገኘነው። እንሸከመዋል? መልሱልኝ። ቢቻል በዱላ ነው አይደል እንዴ? እንኳን በግ ይቅርና ልጅ ጠፍቶ ሲገኝ ምንድን ነው የሚደረገው? የእኔ ልምድ ላካፍላችሁ መሰለኝ። መጀመሪያ ወላጆች ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ ይላሉ። ሲገኝ ደግሞ ወይኔ የሚለው ልጁ ነው። ነው አይደለም? ምን አንቀዠቀዠ ይባላል አይደል? እመቤታችን ብቻ ናት። ይገርማችኋል። ክርስቶስ ጠፍቶባት ነበር እኮ አንድ ጊዜ አልጠፋባት? 3 ቀን ጠፋባት። ሲጠፋ ፍለጋ ወጣች እና 3 ቀን ሲጠፋ ጌታን ፍለጋ እመቤታችን ወጥታ ነበር። ክርስቶስ ከብዙዎቻችን ሕይወት ውስጥ ከጠፋ ስንት ቀን ሆኖታል እስካሁን? ግን እኛ አንፈልግም፣ አንወጣም። ክርስቶስን ልትፈልግ እመቤታችን ወጣች። ከዚያ በቤተ መቅደስ በመምህራን እግር ስር ቁጭ ብሎ አገኘችው ይላል። ክርስቶስ የጠፋባችሁ ሰዎች የክርስቶስ አድራሻው የት ነው? ቤተ መቅደስ ውስጥ ከነማን እግር ስር። ሌላ ቦታ አለ ካሏችሁ እሱ ክርስቶስ አይደለም። የክርስቶስ አድራሻው ቤተ መቅደስ ነው። ቀረበችና እመቤታችን ልጄ ሆይ አባትህና እኔ ስንፈልግ ለምን አስጨነቅከን አለችው። ማና ማ ስንፈልግ? እኔና አባትህ አላለችም። አባትህና እኔ። ራሷን አታስቀድምም እመቤታችን። ትሕትናዋን ተመልከቱ። አባትህ ያለችው ማንን ነበር? ዮሴፍ ባይወልደውም መቼስ አሳድጎታል። ስለዚህ አባትህና እኔ ስንፈልግ ለምን አስጨነቅከን አለችው። ክርስቶስ ደግሞ ይሄን ይዘው ሰዎች ይኸው ከእናትየው ያወቀ ቡዳ ነውና ለካ አባቱ ነው ለካ ብለው የዮሴፍ ልጅ እንዳይሉት ክርስቶስ ምን አለ? በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን? ደግሞ እሷ ያለችውን ይዛችሁ የዮሴፍ ልጅ እንዳትሉኝ፣ እኔ የማን ልጅ ነኝ? የአብ ልጅ ነኝ አለ። ሌላው ወላጅ ግን በእውነት ልጁ ጠፍቶ ሲያገኘው ከነከሰው በኋላ ነው የት ነበርክ የሚለው አይደለ? አዎ። ይህ እረኛ ግን ባገኘው ጊዜ በትከሻው ምን አለው? ተሸከመው። አሁን ዛሬ እዚህ ጉባኤ ላይ በጣም ብዙ ሰው ተጠርቷል። ከተጠሩት ሁሉ እኛ የመጣ ነው በጣም አስተዋይ ስለሆንን አይደለም። ተሸክሞ ያመጣን ማን ነው? እግዚአብሔር ነው። ወደ እግዚአብሔር ቤት ለመምጣት እኮ አቅም ይፈልጋል። ብዙ ሰዎች መምጣት እየፈለጉ አይሆንላቸው። እኔ ቤተ ክርስቲያን ሲሆን እግሬን የሚይዘው እንደሆነ አላቅም የሚሉ ሰዎች አሉ። ነገ ጠዋት ተነስቼ አስቀድሳለሁ ብለው ተኝተው የሚያረፍዱ ሰዎች አሉ። በምሕረትህ ብዛት ወደ ቤትህ እገባለሁ እንደሚል እኛ እዚህ ጉባኤ ላይ የተገኘ ነው በማን ቸርነት ነው? በእውነት እንዲህ የራቁትን በቸርነቱ ትከሻ ተሸክሞ ያምጣቸው። እግሩ እንደዛ ላይቶ እኮ ነው። አያችሁ፣ ያረኛ ሲያየው ያ በግ ሲቅበዘበዝ እግሩ ዝሏል፣ ደክሞታል፣ ለመመለስ አቅም ያጥረዋል።
ስለዚህ ልሸከመው አለ። በኃጢአት የዛለ እግራችንን እግዚአብሔር አይቶ ሁላችን ተሸክሞ ያምጣን። እውነትም ተሸክሞን ነው። አንድ ልጅ ይገርማቸዋል፣ ህልም ያይ ነበረ ሕፃኑ ነው እና በህልሙ ምን ያያል? ጭው ባለ በረሃ ላይ ብቻውን ሲሄድ ያያል። የራሱን የእግር ኮቴ ያያል ሲራመድ እና በዛ በረሃ ውስጥ ብቻውን ሲሄድ ከፊት ከፊት ደግሞ በጣም ትልቅ የእግር ኮቴ፣ የትልቅ ሰው እግር ኮቴ ይመራዋል እና ሲነቃ ደስ ይለዋል። በበረሃ ሲሄድ እግዚአብሔር ከፊት ከፊት ምን ይለኛል? ይመራኛል ብሎ የተረጉመውና ይደሰታል። በኋላ ይሄ ልጅ አደገና እንደኛ ኃጢአት መስራት ለመደ። ያም ህልም ጠፋ። ከብዙ ጊዜ በኋላ ያን የድሮ ህልሙን ድጋሚ አየው። ግን ሲያየው ህልሙ ትንሽ ለወጥ ብሏል። ብቻ እሱ ከፊት ከፊት የእግዚአብሔር የትልቅ ሰው እግር ነበር ከኋላ። አሁን ግን የትልቅ ሰው እግር ብቻ ነው ያየው። ከዛ አዘነ። መቼስ እሱ ትልቅ ሆኗል፣ አሁን ሕፃን አይደለም። እና እግዚአብሔር ተወኝ ማለት ነው ብቻዬን ነኝ ብሎ ሲያዝን እግዚአብሔር ተገልጦ ምን አለው? ያየኸው እግር ያንተን ሳይሆን የኔን ነው፣ ትቼህ ሳይሆን ተሸክሜህ ነው አለው። እግዚአብሔር ሁላችንን ይሸከመን። አሁንም ተሸክሞን ሳይሰለች እዚህ እንድንመጣ ስለፈቀደ ስሙ የተመሰገነ ይሁን። ስለዚህ የመጀመሪያው እንግዲህ ምዕመናን የበግ አጠፋፍ ነው። አንድ ክርስቲያን እንዴት ነው የሚጠፋው ካላችሁ የመጀመሪያው በእውነት እንደ በግ ነው የምንጠፋው። እስቲ ልጠይቃችሁ፣ በግ የሚጠፋው አውቆ ነው ሳያውቅ? አውቆ ከጠፋ በግ አይደለም። ምን እያደረገ ነው በግ የሚጠፋው? ሽፍትነት አምሮት ነው? ምን እያደረገ ነው? መቼስ በግ እንዴት እንደጠፋ ለማወቅ በግ መሆን ያስፈልጋል። ሰው ሆነን እንሞክራለን። ምን እያደረገ ነው የሚጠፋው? ሳር እየበላ። እዚህ ጋር ሳር ሲበላ ሌላ ሳር፣ እዚህ ጋር ውሃ ሲጠጣ ሌላ ውሃ እየደፈረሰበት ወደ ሌላው ሲሄድ ሳያስበው ነው የሚጠፋው። በግ ሲጠፋ ቢመሽብኝስ ብሎ ያስባል? ሰዓት እያየ የሚጠፋ በግ አለ? ባቡሩ ከ2 ሰዓት በኋላ ይሰራ ይላል። አይ ተኩላ ቢበላኝ ገደል ብገባ ይላል አይልም። የመጀመሪያው ክርስቲያኖች፣ አንድ ክርስቲያን ከቤተ ክርስቲያን ተለይቶ የሚጠፋው ልክ እንደ በግ ሳያውቅ፣ አንድ በግ ሳያውቅ እንደጠፋ ሳናውቅ የጠፋን በጣም ብዙ ሰዎች አለ ከእግዚአብሔር ቤት። አንዱን ሳር ሲበላ ሌላ ሳር፣ አንድ ውሃ ሲጠጣ ሌላ ውሃ፣ አንድ ትምህርት ስንማር ሌላ ትምህርት፣ አንድ ስራ ስንሰራ ሌላ ስራ። በእንጀራ ጉዳይ ሰው ከቤተ ክርስቲያን ይጠፋል አይጠፋም? ይጠፋል። አይ እኔ እኮ አይ ድሮ አቤ ጉባኤ ምናምን ድሮ ነበር፣ አሁን እኮ busy ነኝ የሚሉ ሰዎች አሉ። የሉ? ይሄ በግ አሁን busy ነበር አልነበር? ይሄን ሳር እያገላበጠ ልክ እንደ በግ እየበሉ እየጠጡ የሚጠፉ ሰዎች አሉ። እንደ በግ ሳናውቅ የጠፋነውን እግዚአብሔር በቸርነቱ ይመልሰን። ተኩላ ቢበላኝ ብሎ አላሰበም። ተኩላ የተባለ መናፍቃን የበግ ለምድ ለብሰው ከሚመጡባችሁ እንደ ተኩላ ነጣቂዎች ከሆኑ ከሐሰተኞች መምህራን ተጠበቁ ይላል። ቢመሽብኝስ አላለም። ይሄ በግ ሞት ቢመጣስ ሳንል ከእግዚአብሔር ቤት የራቅን ሰዎች አለን። እንደዚህ የራቅነውን እግዚአብሔር በቸርነቱ ይመልሰን። ወደ ሁለተኛው ልምጣላችሁ። ሁለተኛ የጠፋው ሳንቲም ነው። ሳንቲም ምንድን ነው የሚለውን ብዙ ሊቃውንተ ቤተክርስቲያን ተርጉመውታል። በአጭሩ ሳንቲም የምንባለው እኛ የሰው ልጆች ነው። ከኛ ትርጓሜ ወንጌልም ላይ ታገኙታላችሁ። ቅዱስ ጄሮም ደግሞ በደንብ አብራርቶታል። ሳንቲም የተባለ የሰው ልጅ ነው። በሳንቲም ላይ የንጉስ መልክ ይቀረጽ ነበር። ለምሳሌ አሁን እኛ በእነ አፄ ኃይለ ሥላሴ በእነ አፄ ምኒልክ ዘመን የኃይለ ሥላሴ ምኒልክ ስዕላቸው ሳንቲሙ ላይ ይቀረጽ ነበር። ስለዚህ ሳንቲም ማለት የንጉስ መልክ ያለበት ማለት ነው። የኛ የሁላችን ንጉስ ማን ነው? እግዚአብሔር ነው። እኛ ደግሞ ሳንቲሞቹ ነን። ስለዚህ ሳንቲም የተባለው ለምንድን ነው? ሳንቲም ላይ የንጉስ መልክ እንዳለ እግዚአብሔር እኛን ሲፈጥረን ሰውን በመልካችን እንደ ምሳሌያችን ምን እንበል እንፍጠር ብሎ ፈጥሮናል። ስለዚህ የእግዚአብሔር መልኩ እኛ ላይ አለ። ችግሩ አሁን ሰው እኛን ሲያይ እግዚአብሔርን ያዋል እኛ ላይ ለምን ካላችሁ ዝጓል ሳንቲም ቆሽሸናል። እግዚአብሔር በቸርነቱ ይጠበን እና ሳንቲም የተባለ የሰው ልጅ ነው። ሴቲቱ ምን አደረገች? መብራት አበራች። ከዚያ ቆሻሻውን ጠረገች። ሳንቲሙን እዚያው ቤት ውስጥ ከቆሻሻው መሃል ፈልጋ አወጣችው። እንግዲህ በጉ ከቤተ ክርስቲያን የራቁ ሰዎች ናቸው ብለናል። ሳንቲም ውስጥ ካላችሁ ይህ ሳንቲም ጠፍቷል፣ ግን ያለው ቤት ውስጥ ነው። ቤት ውስጥ ነው ያለው፣ ግን ጠፍቷል። ብዙ ጊዜ እኛ የጠፉ ሰዎች ሲባል እንደዚህ ቤተ ክርስቲያን የማይመጡ ሰዎች ይመስለናል። ሁለተኛው ግን ቤተ ክርስቲያን ውስጥ ሆኖ የጠፋ ሰው ነው። ምድብ ሁለት ጠፊ ማለት ነው። ምድብ አንድ ከቤቱ የራቁ ናቸው። ምድብ ሁለት ግን እዚያው ቤተክርስቲያን ውስጥ ሆነ ጠዋት ማታ እያስቀደሰ ኪዳን እያደረሰ ቃሉን እየሰማ እየዘመረ እያመሰገነ ግን ቆሻሻ ውስጥ ያለን ሰዎች አለን የለንም? አለ። ይህ ሳንቲም እንዳይፈለግ ቤት ውስጥ ነው፣ እዛው ቤት ውስጥ ነው፣ ግን ያለው ቆሻሻ ውስጥ ነው። አሁን እግዚአብሔር በጣም የቸገረው ምን መሰላችሁ? ቤተ ክርስቲያን ውስጥ ሆነን የጠፋነው ሰዎች ጉዳይ ነው። እንደ አዲስ እንዳያጠምቀን አምነናል፣ ማተብ አስረናል። ሃይማኖት ሲባል ኦርቶዶክስ ተዋሕዶ እንላለን። አምነዋል እንዳይለን ደግሞ ቆሻሻ ውስጥ ነው። እኛ አይደለን እንዴ በየሚዲያው ስንሰዳደብ የምንውለው? እንትና የኪዳነ ምሕረት ልጅና እንትና የገብርኤል ልጅ አይደሉ እንዴ ሲሰዳደቡ የሚውሉት በየኢንተርኔቱ ነው አይደለም? በዘር ተከፋፍለን አሁን በዚህ ሰዓት የምንዋጋው እኮ ባለማተቦቹ ነው ነው አይደለም? ይበላቸው የሚል ሰው አለ፣ በለው የሚል ሰው አለ። ግን ክርስቲያኖች ነን። አሁን እግዚአብሔር በጣም የጨነቀው ይገርማቸዋል። እንዴት ያድርገን? እንዳይፈልገን እዚህ ነን። የአፋልጉኝ ማስታወቂያ እንዳይለጥፍ ማስታወቂያ ለጣፊዎቹ ራሱ እኛ ነን። አለን እንዳይባል ደግሞ ቆሻሻ ኃጢአት ውስጥ ክፋት ውስጥ ያለ ነው። ቤት ውስጥ ሆነን የጠፋነውን እግዚአብሔር በቸርነቱ ይፈልገን። በጣም ከባድ ነው። ቤተ ክርስቲያን ውስጥ ሆነን ቃሉን እየሰሙ መጥፋት አለ። እግዚአብሔር ጨነቀው እኮ። በራድ ወይም ትኩስ ብትሆን መልካም ነው። እንዲያው ለብ ስላልክ ከአፌ ልተፋ ነው አለ ይላል። ልክ አፉ ላይ ይዞናል እግዚአብሔር። እንዳይውጠን ለባልንበት እንዳይተፋን ፈጥሮናል፣ አሳዘን ነው። ስለዚህ አፉ ላይ ይዞ ተጨንቋል እግዚአብሔር። እና ሁለተኛው አጠፋፍ ቤተ ክርስቲያን ውስጥ ሆኖ መጥፋት ነው። በጣም ከባድ ነው። እየሰበኩ እየዘመሩ መርፌ የራሱን ቀዳዳ አይሰፋም ይባላል። ታውቃላችሁ? ብዙ ቀዳዳ ይሰፋል፣ ላዩ ላይ ግን አንድ ቀዳዳ ላይ እሷን ይሰፋል አይሰፋም። ጥሩምባ ነፊ ደግሞ ቀብር አይገኝም ይባላል። ታውቃላችሁ? ጥሩምባ ነፊ ታውቃላችሁ? ሰፈሩን በጥብጦ ቅበሩ ይላል። እሱ ይቀብራል? አይ ሌሊት ስለተነሳው ብሎ ይተኛል። ጥሩምባ ነፊዎች በዝተናል። እግዚአብሔር ይቀንሰን በእውነት። ሕይወት የሌለው ግን ንግግር ብቻ ማለት ነው። ቤተክርስቲያን ውስጥ ሆኖ መጥፋት ነው። ሴቲቱ ምን አደረገች? መብራት አበራች። ሕግህ ለመንገዴ መብራት ነው ለእግሬም ብርሃን ነው ይላል። መብራት የተባለ ቃሉ ነው። ቆሻሻውን ሰብስባ ሳንቲሙን ከቆሻሻው መሃል ፈልጋ አወጣችው። እግዚአብሔር ሁላችንን ካለንበት ቆሻሻ ውስጥ ያውጣል። አሁን አንዳንድ ሰው አይ እኔ ቤተክርስቲያኑ ቢቀርብኝ ይሻላል፣ እኔ እንደው ታጥቦ ጭቃ ነኝ፣ መልሼ ኃጢአት ውስጥ መዘፈቅ አይቀርም። ዛሬ እንዲህ ቃሉን ስሰማ ደስ ይለኛል፣ ነገ ሄጄ የምሰራውን አውቀዋለሁ። ስለዚህ በቃ አንድ ፊቱን ጥንቅር ብሎ ቢቀር ይሻላል መንፈሳዊው ነገር የሚል ሰዋል። እንደዛ እንዳትሉ ምዕመናን፣ የፈለገ ኃጢአት ውስጥ ብንሆን ከቤተ ክርስቲያን መውጣት የለብን። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መካከል ፈልጎ ያወጣናል፣ ሁላችንን ያወጣል። እሱ ደግሞ የፈለገ ጭቃ ውስጥ ብንገባ አይጸየፍም። እጆቹን ከቶ ያወጣናል፣ ወደ ምሕረቱ ባህር ይጨምረናል፣ ሁላችንን ይጨምራል። ሌላው መቼስ ካነሳሁት አይቀር በተለይ ኦንላይን ማህበር ላይ ይህን ስናገር በታላቅ ደስታ ነው። በእውነት ቤተ ክርስቲያን ውስጥ ጥሩ ሰው አለ፣ ደግሞ ክፉ ሰው አለ። የለም? ጥሩ አባቶች አሉ፣ ደግሞ ጥሩ ያልሆኑ አባቶች አሉ። ጥሩ ካህን አለ፣ ክፉ ካህን አለ። ጥሩ ዲያቆን አለ፣ ክፉ ዲያቆን አለ። ጥሩ ሰባኪ አለ፣ ክፉ ሰባኪያን አለ። እና አንዳንዴ ቤተ ክርስቲያን ውስጥ መጥፎ ሰው ስታዩ የቤተ ክርስቲያን ንብረት ዘረፉ። አሁን አንዳንድ ሰው ቤተ ክርስቲያን ተዘረፈ ምናምን ሲባል እንዴት የቤተ ክርስቲያን ንብረት ይዘርፋሉ ብሎ በጣም ይደነቃል። ክርስቶስ እያለ ይሁዳ ነበር አልነበር? ነበር። ይሁዳ እኮ ሙዳየ ምጽዋቱን ጠባቂ አድርጎታል። ክርስቶስ ገንዘብ ያዥ አድርጎታል። ይሁዳ ሌባ እንደሆነ ጌታ ያውቃል አያውቅም? ያውቃል። ግን ሌባ እንደሆነ እያወቀ ገንዘብ ያዥ አደረገው። እኛ ብንሆን አናደርገው። እንኳን እኛ ሌቦች ራሳቸው ዘበኛ ሲቀጥሩ ሌባ ነው የሚቀጥሩት ነው እንዴ? ደህና ሰው ፈልጉልኝ ይላሉ። ክርስቶስ ሌባውን ይሁዳ ለምንድን ነው ገንዘብ ያዥ ያደረገው? ቤተ ክርስቲያን ሙዳየ ምጽዋቷን በሚዘርፉ ሰዎች እድሜ ልክ እንደምትሰቃይ ለማሳየት ነው ይላል። እኔ እያለሁም ሌቦች አሉ እንዳይደንቃችሁ ነው። እና ቤተ ክርስቲያን ውስጥ ክፉ ሰው ሲያይ አንዳንድ ሰው ምን ይላል? መድኃኔዓለም እንደው ምን አለ ቤትህን ብታጸዳ፣ እንደው እንደዚህ አይነቶቹ ሰዎች ለቅመ ጠርገ ጠርገ ብታስወጣ ምን አለ ይላል። አንዳንድ ሰው ደግሞ ጠርጋ አስወጣ አይልም፣ እሱ ይወጣል። እኛ ከነሱ እንማራለን። ሁለተኛ ቤተክርስቲያን አንደርስም። እና ክፉ ነገር ስለ ቤተክርስቲያን አባቶች እንሰማለን አይደል? የኔ አይነቱ ሰባኪ አንድ ሚዲያ ላይ ወጣና አማትቦ ከቅዱስ ፓትርያርኩ አንስቶ ሊቃነ ጳጳሳቱን ሁሉንም ሙልጭ አድርጎ ተሳድቦ ስብሐት ለእግዚአብሔር ይላል። ከዛ ምዕመናን ቃለ ሕይወት ያሰማልን ትላል። ሰው እውነተኛ ክርስቲያን ከሆነ መጻፍ ካለበት የማንን ኃጢአት ነው? የራሱ ነው። እና አንዳንዴ ክፉ ስንሰማ ቤትህን አጽዳ መድኃኔዓለም፣ መድኃኔዓለም ቤቴን ላጽዳ ካለ እኛንስ ይለቀናል ወይስ ሐሳቡን ያመጣው ሰውዬ ይቆይ ይባላል? እስቲ በሉ ከኔ ጋር ቤተ ክርስቲያን አይ በሉ እንጂ ሐኪም ቤት ናት እንጂ ፍርድ ቤት አይደለች። ቤተ ክርስቲያን ምንድን ነች? እኛስ በሽተኞች ነን። አታሳምሩት። ንስሐ እየገባን ከሆነ ታካሚዎች ነን። እየቆረብን ከሆነ መድኃኒት እየወሰድን ነው። አለዚያ ግን ምንድን ነን? አይሰማም። በሽተኞች ነን። ደግሞ በሽተኛ አለ እንዳትሉ፣ እኔም በሽተኛ ነኝ፣ አይዟችሁ። እኔም በሽተኛ። በሽተኛ ከሆንክ ለምን ትሰብካለህ ቆመ ካላችሁ፣ በሽተኞችም እኮ ሆስፒታል ውስጥ ትንሽ ሲቆዩ እንደ ዶክተር ያደርጋቸው ነው አይደለም? የእነሱን ኪኒን ያዛሉ ለሌላ ሰው። እና እኛ ቀድመን የገባን በሽተኞች ነን። እግዚአብሔር በቸርነቱ ይማረን። በጣም ይገርማል። ቤተ ክርስቲያን ሆስፒታል ናት አለ ቅዱስ ዮሐንስ አፈወርቅ። ሆስፒታል ውስጥ ሄዳችሁ አንድ ሰው ጨጓራዬን አሞኛል ሲል ምን ነክቶ ነው የሚያመህ ይባላል? ድሮ ካላመመ ሆስፒታል ምን ይሰራል? ጉበት ጭራሽ ጉበትህን ይባላል አይባል። ቤተ ክርስቲያን ውስጥ ኃጢአተኛ ሰው ሲያይ እንዴት እንዲህ አይነት ክፉ ሰው ይኖራል ቤተ ክርስቲያን ውስጥ የሚል ሰው ማለት ሆስፒታል ውስጥ እንዴት በሽተኛ ይኖራል እያለ ነው። ሁለቱም የመጡት ሊታከሙ ነው። ለመታከም ያብቃን አምላካችን። በሽተኞች በሽተኞችን የሚያክሙባት ደግሞ እኛም የምንናገረው ቆመን ቁጭ ብላችሁ ሁሉም በሽተኛ ነው። ካህናት ሐኪሞች ናቸው። የነፍስ አቃቢያነ ሥራይ ንስሐ medication ኑ ነው። ስጋው ደግሞ የመጨረሻው መድኃኒት ነው። ሁላችንን ወደ ስጋው ደግሞ ይመልሰን። ስለዚህ ቤተ ክርስቲያን ውስጥ ጠርጋ አስወጣ አይባልም። ክርስቶስ ኃጥኡን ከጻድቁ ምዕመኑን ከመናፍቁ ችሎ ይዞታል። ሌላው አንዳንድ ሰው ደግሞ የእኛን ምግባር እያየ የቤተ ክርስቲያን ሰዎች ዲያቆን እገሌ፣ ቄስ እገሌ እንደዚህ አባ እንደዚህ ያረጉ ብሎ ቤተ ክርስቲያን አልመጣም የሚሉ ሰዎች በጣም ብዙ አሉ። እኔ የአባ ገሌን መስቀል ብሞት አልሳለም የሚሉ አሉ። መስቀሉ የማን ነው? የክርስቶስ መስቀል ደግሞ እንኳን እንደኛ ያለ ኃጢአተኛ ሰይጣን ቢይዘው ራሱ መስቀሉ ይረክሳል? አይዘውም እንጂ ደፍሮ አይረክስም። ስለዚህ ሰው አይቶ መውጣትም በእውነት እንደ መጽሐፍ ቅዱስ ከእንስሳት ማነስ ነው። እንስሳት ይገርማቸዋል። አንድ ትልቅ ጉዞ አድርገው ነበረ ካስታወሳችሁ፣ በኖህ ዘመን መርከብ ውስጥ አልነበሩ? ዓለም ላይ ያሉ እንስሳት ሁሉ መርከብ ውስጥ ገብተዋል። በዚያን ጊዜ አብረው ሊሆኑ የማይችሉ እንስሳት ሁሉ አብረው ነበሩ። ለምሳሌ በግና ጅብ አብረው ነበሩ። አሁን ዛሬ ቢሆን በግ ከጅብ ጋር አብሮ ይቀመጣል? በኖህ መርከብ ውስጥ ግን ጅብ እየጎመጀም ምራቁን እየዋጠ አርፎ ነው ዝም ያለው። ምክንያቱም አንድ ነገር አደርጋለሁ ካለ ኖህ ከመርከብ አውጥቶ ምን ይለዋል? ይጥለዋል። ይህች መርከብ ቤተ ክርስቲያን ነች። ሶስት ክፍል አላት የኖህ መርከብ፦ ቅኔ ማህሌት፣ መቅደስ ቅድስት ህንፃዋ፣ ማዕከላውያን ወጣንያን፣ ማዕከላውያንና ፍጹማን ሰዎቿ። ቤተ ክርስቲያን በሶስት ክፍል አለች በብዙ ነገር። ውስጧ ያሉት እንስሳት ማለት እኛን ነው የሚወክሉት። በኖህ መርከብ ውስጥ ብዙ አይነት እንስሳ እንደነበረ በቤተ ክርስቲያን ውስጥ ብዙ አይነት ሰው አለ። ልዩነቱ ይላል ቅዱስ ዮሐንስ አፈወርቅ፣ ልዩነቱ ወደ ኖህ መርከብ ጅብ ገብቶ ሲወጣም ጅብ ነው። ወደ ኖህ መርከብ በግ ገብቶ ሲወጣም በግ ነው። ተኩላ ገብቶ ሲወጣም ተኩላ ነው። ወደ ቤተ ክርስቲያን ግን ጅብ ሆነው ገብተው በግ ሆነው የወጡ ሰዎች አሉ። ሆዳም ሆነው ገብተው ጾመኛ ሆነው የወጡ አሉ። ሲገባም ሲወጣም ጅብ ከሆነ ግን አልተለወጠም ማለት ነው። ቤተ ክርስቲያን ሁሉን ትለውጣለች። ውሃ ሲገባ ጠበል ይሆናል። አፈር ሲገባ እምነት ይሆናል። ህብስቱና ወይኑ ሲገባ ስጋው ደሙ ይሆናል። እኛ ብቻ ነን ስንገባም ስንወጣም ያው ይሆናል። እግዚአብሔር ይለውጣል። እና እነዚህ እንስሳት ተቻችለው ቁጭ አሉ እዛ መርከብ ውስጥ። ምክንያቱም ከጥፋቱ አይብስም። አሁን በግ ቁጭ ብሎ አንበሳ ሲያገሳ ያያል። እንዲህ ከመሳቀቅማ ብወጣ ይሻላል ካለ አለቀለት። ከጥፋቱ አይብስም። ምን ማለት መሰላችሁ? ቤተ ክርስቲያን ውስጥ እንደኛ አይነት ሰዎች ስታዩ፣ ክፉ ሰው ስታዩ እንዳትወጡ። እንደው መርከብ ስለሆነ ራቀባችሁ መሰለኝ። አሁን እዚህ ያለነው በሙሉ እንደ ኢትዮጵያ አየር መንገድ ስፖንሰር አድርጎ ነው ኢየሩሳሌም ተሳለሙ ቢለን ያድርግልናል። እና በአንድ flight እንደው ተጉዘን ወደ ኢየሩሳሌም ስንሄድ አስተናጋጆች አሉ አይደል? አውሮፕላን ውስጥ የሚያስተናግዱ ትንሽ ቢገለማምጡ ወራጅ አለን ትላላችሁ። አንጀት እያረረ ቁጭ ነው የምትለው። ምክንያቱም መውረድ መከስከስ ስለሆነ። ቤተ ክርስቲያን እንደ አውሮፕላኑ ናት፣ የምታደርሰን ወደ መንግስተ ሰማያት ነው። ጉዞ ሳይጠናቀቅ ከመውረድ እግዚአብሔር በቸርነቱ ይጠብቀን። ስለዚህ ሁለተኛው በቤተ ክርስቲያን ውስጥ ሆኖ መጥፋት ነው። ቤት ውስጥ ሆነን የጠፋነውን እግዚአብሔር በቸርነቱ ይመልከተን። ደከማችሁ? የመጨረሻውን እንመልከትና እናጠቃልላለን። ሶስተኛው ክርስቶስ የመሰለው ምሳሌ አንድ ባለጠጋ ሰው ነበር፣ ሁለት ልጆች ነበሩት ያለው ነው። በጉ ከቤተ ክርስቲያን ሳያውቅ የራቀ ሰው ነው። ሳንቲሙ ቤተ ክርስቲያን ውስጥ ሆነን ሳናውቀው እዚሁ ሆነን ያለን መስሎን የጠፋን ሰዎች ነን። ሰውየው ግን አውቆ ነው የጠፋው። ከዚህች ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሳያውቁ የራቁ ሰዎች አሉ። በስራ፣ በትምህርት፣ በማህበራዊ ኑሮ ተወጥረው ስጋቸውን ሲሉ ነፍሳቸውን ዞር ብለው ማየት አቅቷቸው የጠፉ አሉ። ቤተ ክርስቲያን ውስጥ ሆነንም የጠፋን ብዙ አገልጋዮች አሉ። ሶስተኛ አውቀው የወጡ ደግሞ አሉ። ከኦርቶዶክስ ቤተ ክርስቲያን ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው፣ ማህሌቱ፣ ሰዓታቱ በዛ ብለው እንዲህ ልበሽ እንዲያትልበስ፣ እንደዚህ ብላ እንዲያትብላ መባል ታክቷቸው ለምን ዘና ብዬ አልኖርም ብለው የወጡ ሰዎች አሉ የሉ? አሉ። በጾም የወጡ አሉ። በጾም ምክንያት አንድ ሰሞን ተሐድሶ የሚባሉ ሰዎች ትሰሙ ነበር አይደል? ተቋም የነበረ ተሐድሶ ማለት ምንም አይደል፣ ኦርቶዶክስ ነኝ ብሎ ድርቅ የሚል ጴንጤ ማለት ነው ስናብራራው። እና እነዚህ ሰዎች መግለጫ ሲያወጡ አንዱ ቤተክርስቲያኗን የተቹት ጾም በዝቷል፣ ጾም በዝቷል፣ መቀነስ አለበት፣ ጾም በዝቷል፣ የሐዋርያት ጾም መጾም ያለበት 12 ቀን ነው። ስንት ቀን? ለምን? ተራቀው ሞተዋል አይደለ? በጣም ጥሩ። ሐዋርያት 12 ስለሆኑ ስንት ቀን ይጾማሉ? የነነዌ ጾም ስንት ቀን ነው የሚጾመው? የነነዌ ሕዝብ ስንት ነው? በጣም ያስቃል። እና ጾም ታክቶት የሚወጣ ሰው አለ። ውስጥም ሆኖ የሚያጉረመርም አለ። የጾም ነገር በዛ ነው። እንደምታውቁት በእኛ ቤተክርስቲያን ከዓመቱ ከግማሽ በላይ እንጾማለን። ወደ 8 ወር እንጾማለን። ምናልባት 8 ወር ስል እነዚህ ሰዎች ገለውና እንደኔ ያልደመርኩትም ነበር እንዳትሉ። እና ጾምን ቁጥሩ ብዙ ነው፣ እሱ ላይ ክርክር የላትም ቤተክርስቲያን። ግን ጾምን የስጋ ረሃብ ነው። እስቲ ጾም በሉ፣ የስጋ ረሃብ፣ የነፍስ ጥጋብ። ስለዚህ ቤተክርስቲያን ያበዛችው ረሃብ ሳይሆን ምንድነው? ጥጋብ ነው። ይህችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ብናለቃቅስ ብንንፈራፈር ታጾመናለች። ፈርታን ነው እንጂ ምዕመናን እድሜ ልክ ብንጾም ደስ ይላታል። ምክንያቱም አሁን አንድ ሰው ይላል ቅዱስ ዮሐንስ አፈወርቅ፣ አንድ ሰው አንድ ቤት ውስጥ ተቆልፎብህ ለጥቂት ለአንድ ሳምንት ሳትበላ ሳትጠጣ ቆይና ስትወጣ ትልቅ ህንፃ ይሰጣል ቢባል ይስማማል አይስማማም? ኧረ እንኳን ህንፃ ኮንዶሚኒየም ይሰጣል ቢባል ይስማማል አይስማማም? አንጀቱ እስኪጣበቅ ድረስ ምን ይላል? ምን እያሰበ ህንፃው። መንግስተ ሰማያት ለመውረስ ሰው እድሜውን ሙሉ ባይበላ ያዋጣዋል? ያዋጣው ያዋጣው። ግን ቤተክርስቲያን እድሜ ልክ ጹሙ ብትለን እንደምናምፅ ስለምታውቅ እያረሳሳች አሁን ተፈታ። ልክ ሕፃን ልጅ ይችን ጉረስና የመጨረሻ ትላለች አይደል? እንዲህ እንደው ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ቤተክርስቲያን እንደዚህ ነች። ለነፍሳችን ነው የምታስበው። ብናጉረመርምም ታጾመናለች እንደሚጠቅመን በጣም የሚገርማችሁ አንድ ሰው በጣም የመጨረሻ ህመም ላይ ቢሆን መድኃኒት እየወሰደ ጹም አይባልም አይደለም። ህመሙ ግን ለሞት የሚዳርግ ከሆነ የማይተርፍ መሆኑን ስታውቅ ቤተክርስቲያን እስኪሞት ድረስ ይጹም ትላለች። እስኪሞት ያማረ ያማረውን ይብላ አይደለም፣ ምን ይበል ይጹም። ትንሽ ስንቅ ቢያቆይ ለራሱ ማለት ነው። መንፈሳዊ ለስጋውያን ግን ሐዘን ለአብዳን ወትፍሲት ለጠቢባ ይላል ቅዱስ ያሬድ። ለሰነፎች ሐዘን ነች ጾም። ጾም በገባ በአንድ ቀን እኮ ሊፈታ ስንት ቀን ቀረው የሚሉ ሰዎች አሉ። እና አውቆ ለመጾም ይርዳን። ይህ ልጅ አባቱን ገንዘብ ይዞ ወደ ሩቅ አገር ሄደ፣ በትኖ ጨረሰው ይላል። የአባታችንን የእግዚአብሔርን ገንዘብ በትኖ ከመጨረስ ይሰወረ። ምንድነው ገንዘቡ ካላችሁ በጥምቀት የተሰጠን ጸጋ ነው። የእግዚአብሔር ልጅነት ነው። ባዶ እጁን ቀረ። ከቤተ ክርስቲያን ውጣ ውጣ የሚል ስሜት አለ። በወጣ ዘና ብዬ እኖራለሁ ብለው ወጥተው ዘናም ሳይሉ እግዚአብሔርንም አጥተው ከሁለት ያጣ ሆነዋል። በጣም ብዙ ሰዎች እግዚአብሔር ይመልሳቸው። መጠጥ ቤት ውስጥ ሆነው ቃለ እግዚአብሔር ትዝ እያላቸው የሚረበሹ፣ መች ደርሳለሁ የአምላኬን ፊት መቼ ያለው የሚሉ በጣም ብዙ ሰዎች አሉ። ሰይጣን እስክትወጣ አይዞ አይዞ ብሎ ያስወጣል። ከወጣ በኋላ ግን ተስፋ ያስቆርጣል። ራስህን እንድጠላ ያደርጋል። እና ባዶ እጁን ቀረ። የአሳማ ምግብ ሊበላ ተመኘ፣ የሚሰጠው አልነበረም ይላል። የምትፈልገውንም አታገኝም ከእግዚአብሔር ተለይተህ። ይህን ጊዜ ወደ ልቡ ተመለሰ። ወደ ልባችን እግዚአብሔር ሁላችንን ይመልሰን። ምን አለ? ርዕሳችን ላይ ደረስን። በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸዋል? እኔ እዚህ በረሃብ ልሞት ነው። አባቴ ቤት ውስጥ እንጀራ የሚተርፋቸው ስንት ናቸዋል? አባታችን ማን ነው ብለናል? የአባታችን ቤት ማን ናት? ቤተ ክርስቲያን። የአባታችን ቤት ሙያተኞች ደግሞ እነ ቅዱስ መርቆሬዎስ ናቸው። እንጀራ የሚተርፋቸው ማለት ጽድቅ ተርፏቸው ለሌላው ሰው የሚጸልዩ እና አቡነ ተክለ ሃይማኖት እነ ቅዱስ ጊዮርጊስ ናቸው። እመቤታችን ናት። ጽድቅ ተርፏት ለሁላችንም የምትለምን። አባ ጊዮርጊስ ምን ይላል መሰላችሁ? ወላዲተ አምላክ ማርያም እንበለ ሰብሳ ወሩካቤ በይነዘ አቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ እሙ በረከተ አፉኪ ሙሐዘ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈት ኢሳይያስ ይቤ። የአምላክ እናት ማርያም ሆይ ለአንቺ የእልልታ የምስጋና ቃል ጥቂት ስላቀረብኩልሽ ፈትቲሙ በረከተ አፉኪ መዓዛ ከርቤ ሙሐዘ ከርቤ፣ የከርቤ መዓዛ ያለውን በከርቤ የተዋዛውን የአፍሽን በረከት ቆርሰሽ ስጭኝ። ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈትት ኢሳይያስ ይቤ። ለድሃ ሰው ለችግረኛ ሰው እንጀራህን ቆርሰ ስጥ የሌለው ኢሳይያስ፣ ለእኔ ለችግረኛው ለኃጢአተኛው የአፍሽን በረከት ቆርሰሽ ስጭኝ ይላታል። ለሁላችን ትስጠን እመቤታችን። እንጀራ ተርፏቸው ለእኛ የሚያማልዱ ቅዱሳን አሉ ብዙ። ተነስቼ ወደ አባቴ እሄዳለሁ አለ። ይህ ልጅ አሳማ ሲጠብቅ ነበር። ልብሱ ይሸታል። ገላዬን ልታጠብ ልብሴን ልቀይር ሳይል ከነ አሳማው ከነ ሽታው ወደ አባቱ ተነስቶ መጣ። አንዳንድ ሰው ወደ ቤተ ክርስቲያን ና ሲባል አይ እኔ ሱሰኛ ነኝ፣ እኔ ዘማዊ ነኝ፣ ኃጢአተኛ ነኝ፣ አሁን መቅረብ አልችልም፣ ባይሆን አንዳንድ የማስተካክለው ነገር አለ ይላል። የሚያስተካክለን ማን ነው? እግዚአብሔር ደግሞ የት ከርመ መጣ አይልም፣ አንተ ና ብቻ። ምክንያቱም ምንም ኃጢአት ብንሰራ ከሱ ምሕረት አይበልጥም። የኛ ኃጢአት የኛ የደም ጠብታ ያህል ነው ኃጢአታችን፣ የእሱ ምሕረት ግን ባህር ነው። ባሕረ ምሕረት ይባላል እግዚአብሔር። ተነስቶ ወደ አባቱ መጣ። አባቱም ገና ከሩቅ ሳለ አየውና አዘነለት ይላል። እግዚአብሔር እዚህ ስንመጣ እንዳይመስላችሁ የሚያዝንልን፣ ሩቅ እያለንም አይቶ ምን ይልልናል? ያዝንልናል። ቤተክርስቲያን ሳንመጣ ያዝንልናል። ሩቅ ሆነን ኃጢአት ውስጥ ሆነን ስንዘል፣ ስንዘሙት፣ ስንጨፍር፣ ስንጠጣ፣ ስንሰክር እያየ ከሩቅ ያዝንልናል። አዘነለት። ወደ እርሱ ሮጠና አቀፈና ሳመው። አይሁድማ ሲተርኩ ምን ይላሉ መሰላችሁ? አንድ ልጅ የአባቱን ንብረት አጥፍቶ ሲመጣ ባዶ እጁን መሆኑን አይተው ሰዎች ካገኙት ወግረው ይገሉት ነበር። ስለዚህ ሳይደርሱበት ልድረስበት ብሎ አባት ሮጦ ልጁ ላይ ደረሰበት። ሰዎች ሳይፈርዱብን በፊት ይሮጣል እግዚአብሔር እኛን ለማዳን። ሰው ከያዘ እንደማይለቀን ያውቃል። በሰው ፊት ከመውደቅ በማን ፊት መውደቅ ይሻላል? ሰው እኮ አያዘ አያግኝህ አይምርህም። ስለዚህ ሮጠና አቀፈና ሳመው ይላል። እግዚአብሔር እኛን ይቅር ለማለት የሩጫ ያህል ይቸኩላል። እኛ ግን ይቅር በለን ለማለት እንጎተታለን። እሱ ይቅር ማለት ሳይሰለቸው እኮ እኛ ይቅር በለን ማለት ይሰለቸናል። እና ወደ እርሱ ሮጠና አቀፈና ሳመው። ልጅ ልባል አይገባኝም አለ። አላስጨረሰውም። ከሁሉ የተሻለ ልብስ አምጡና አልብሱት። ወደ ቤቱ የተመለስነውን ሁላችን የጸጋ ልብሳችንን ይመልስልን።
ቀለበት አርጉለት አለ። ቀለበት ማህተም ነው። ድጋሚ በንብረቴ ላይ ወራሽ አድርጌዋለሁ፣ ይዘዝበት። መንግስቱን ወራሽ ያደርገናል እግዚአብሔር። ጫማ አርጉለት አለ። ጫማ ከእባብ ከጊንጥ ምንድንበት፣ ከእንቅፋት ምንድንበት ነው። ድጋሚ በኃጢአት እንዳትወድቅ የሚያደርግ ጫማ ይሰጥሃል እግዚአብሔር፣ ይንከባከባል። የሰባውን ፍሪዳ ረዱለት አለ። ምንም ፍሪዳ የለም በቤተ ክርስቲያን። ስጋው ደሙን ይሰጠናል ለሁላችን፣ ለሁላችን ይስጠን። አቤት አሁን ስተርከው ቀላል ነው። እስቲ እኛ ብንሆን ብላችሁ አስቡት። እዚህ መሃል ወጣቶች አላችሁ፣ ወላጅ ብትሆኑ ወላጆችም እዚህ አላችሁ። ልጃችን አሁን ሀብታችንን ውድም አድርጎ በአጭር ጊዜ ስንት ዓመት የለፋንበትን በዓመት አጥፍቶ ባዶ እጁን ቁሽሽ ብሎ ቢመጣ ሮጠን አቅፈን እንስመዋለን? መልሱልኝ። እንስመዋለን። ለነገሩ ደስ ይላል ባህላችን። መቼስ ጣት ቆሰለ ተብሎ ምን አይልም። አንዴ ወልጃ ያለው ፈጣሪ በኃጢአቴን ያመጣው በልግባ ይባላል። ገብቶም ግን አለቀውም። እንጀራ በበላ ቁጥር እኔ ከፈጣሪ ያገኘዋለሁ ብዬ ነው እንጂ ይቅር እንላለን አንረሳም። ነጮቹ forgive እና forget ይላል። ይቅር እንላለን። ይቅር ካለ የሚረሳ ብቻ ነው። ሲቆይ የረሳውን መሰለህ እንዴ? የወጋ ቢረሳ ይኸው ታውቁታላችሁ። ተወግቶ የረሳ ክርስቶስ ብቻ ነው። ገና ሚስማሩ ከእጁ ሳይወጣ የሚያደርጉትን አያውቁምና ሚስማሩ እኮ እጁ ውስጥ ነው። ልቡ ድረስ እያመመው ነው ሾሁ። ይቅር በላቸዋል። ይህን ልጅ የተቀበለ አምላክ ሁላችንን ይቀበለ እና ወደ መጨረሻው ስመጣ ታላቅ ወንድሙ እርሻ ሲያርስ ውሎ ወደ ቤት ሲመጣ ቤቱ እልልታ በእልልታ ነው። ተቆጣና ሊገባ አልፈለገም ይላል። አባቱም ወጥቶ ለመነ ይላል። አሁን እግዚአብሔር የቸገረ ይውላችሁ፣ እነገሌ ሲገቡ እነገሌ ይወጣል። ሁለተኛ አልመጣም እሱ ካለ የሚሉ ሰዎች አሉ። እባክህ ግባ ነው። አልገባም። እኔ እስከ ዛሬ እንደ ባሪያ አገልግዬ ምን አደረክልኝ? ከጓደኞቼ ጋር እንደው ፍየል እንኳ አርደህልናል። ዛሬ ልጅህ ከጋለሞቶች ጋር በልቶ ሲመጣ ፍሪዳ አረድክለት፣ አልገባም። ይሄ ልጅ ቤት ውስጥ ቢሆንም የባሰ የጠፋው እሱ ነው። ይገርማችኋል። እንዴት ካላችሁ አንደኛ ወንድሙ ጠፍቶ ነው የመጣው። እንደው ሌው አይባልም ከስቶ ይሆን ጠቁሮ ይሆን አላለም። ሁለተኛ እስከ ዛሬ አባቱን ያገለገለውን አገልግሎት እንደ ባሪያ ነው ያገለገልኳል። እንደምን ቤተ ክርስቲያን ቤተ ክርስቲያን ስንል ነው ወደኋላ የቀረ ነው የሚሉ ሰዎች አሉ። ገንዘባችንን ጊዜያችንን ለቤተ ክርስቲያን ስንሰጥ የእኛ ጓደኞች ስንት ደርሰው የሚሉ ሰዎች አሉ። እግዚአብሔርም ብሎ ወደኋላ የሚቀር ሰው አለ? የለም። አንተ ስለ ፍየል ታወራለህ። የኔ የሆነ ሁሉ የማን ነው? ያንተ ነው። ወልድ ያለው ሁሉ አለው ይላል። ክርስቶስ ካለን ሁሉ አለን። እና ይህ ልጅ አባቱን ከፍ ዝቅ አድርጎ እስከ ዛሬ ምን አገኘው አለ። የመጨረሻ ጥያቄ ልጠይቃችሁና አጠቃልላለሁ። ከሁለቱ ወንድማማቾች አባቱን በጣም የተዳፈረው የቱ ይመስላችኋል? ቤት ውስጥ ያለው ነው ወይስ የጠፋው ነው? የጠፋውማ ልጅ ልባል አይገባኝም። የጠፋው ግን አባቱን በትህትና ሲናገር፣ ቤት ውስጥ ያለው ግን ከፍ ዝቅ አድርጎ አባቱን ተዳፈረ። እውነት ለመናገር እግዚአብሔርን በጣም የምንዳፈረው ቤት ውስጥ ያለነው ሰዎች ነን። ውጭ ያሉት ገና ስሙን ሲሰሙ ይፈራሉ፣ ይንቀጠቀጣሉ። ራቅ ያሉት ሰዎች፣ ቀረብ ያለው ሰዎች እንዲህ መድረክ ላይ ወደ መቅደሱ ቀረብ ያሉ ሰዎች ግን እግዚአብሔርን በጣም እንዳፈራል። የማትደፈር አንተን ይሁዳ ደፈረ ይላል። ደግሞ ይህን ስናገር ብዙም የማይመጣ ሰው ቤተክርስቲያን በኦንላይን ብቻ የሚከታተል እኮ እኔም ለዚህ ብዬ እኮ ነው። ጎሽ የዛሬው መምህር ጥሩ ተናገረ እንዳትሉ፣ መርጣችሁ አትስሙ። ራቅ ማለት ጥሩ ነው አላልኩ፣ ቀረብ ማለት ክፉ ነውም አላልኩ። ሐሙስ ዕለት የሆነውን ልንገራችሁ እናበቃለሁ። ክርስቶስ ሊሰቀል አንድ ቀን ሲቀረው ከሐዋርያት መሃል ለጥያቄም ለመልስም ለእምነትም ለክደትም ሁሌ አንደኛ ይሆናል ቅዱስ ጴጥሮስ። ተነሳና እንዲህ አለ፣ ከኔ ጋር በሉ፣ ጌታ ሆይ ሌሎች ሁሉ ቢክዱ እኔ አልክድህም። ጥሩ ነው ጥሩ አይደለም? ጥሩ ነው። ግን ሌሎች ሁሉ ምን ቢሉ እኔ ከሌሎች ምን ያልኩ ነኝ? የተሻልኩ ነኝ። ርቱዐ ሃይማኖት ጴጥሮስ ሆይ እኔም አልክድህ ሌሎቹም አይክዱ ብትል ምን አለበት? አንተ ግን ራስህን ብቅ ሌሎችን ዝቅ አረክ። ስለዚህ ሌሎች ሳይክዱት አንተ ካድከው ይላል። አልክድህም አለ። ዶሮ ሳይጮህ ስንቴ ትክደኛለህ? ምን ሲደር ኧረ በፍጹም አለ። እንደዚህ ማለት በጣም ቀላል። አሁን እዚህ ጉባኤ ላይ አያርገውና ሰዎች ስለት ይዘው ቢከቡት አዳራሹ አይዟችሁ ቁጭ በሉ ብል ትቀመጣላችሁ? እኔም ካልኩ ነው።
አለ ኦንላይን ምናምን ብለው ነው የጠሩኝ። የማውቀው ነገር የለም። ምን ሆነ መሰላችሁ? እውነተኛ ገጠመኝ ልንገራችሁ። እኔ የተወለድኩ ያደኩበት ቤተክርስቲያን እዚህ ቡልጋሪያ አካባቢ አፍሪካ ህብረት ይባላል። ወህኒ ቤት ነው ቤተክርስቲያኑ መጀመሪያ። እና አንድ ቀን ጉባኤ እየተካሄደ መርሃ ግብር መሪ አለ፣ መዝሙር እየዘመረ ነው። ከክርስቶስ ፍቅር እያለ እያለ እስረኛ አመለጠና ቦታው ተኩስ በተኩስ ሆነ። ከዛ መርሃ ግብር መሪ የለ፣ ምዕመናን የሉ። መዝሙሩ ምንድን ነው? ከክርስቶስ ፍቅር ከአቅማችን በላይ ከመፈተን ይሰውረን። በፍጹም አለ ጴጥሮስ፣ ዶሮ ሳይጮህ ሶስቴ ትክደኛለህ አለው። የሚገርማችሁ ጌታ ሊያዝ ሲል ጴጥሮስ 58 ዓመቱ ነው በዛ ጊዜ። እንደው ጴጥሮስ የምንተቸው ሰው አይደለም። በጣም ፍቅሩ በጣም ልብ ይነካል። ምንም የጦርነት ልምድ የለው። እድሜው 58 ነው። ከወጣቶቹ ጋር ሊዋጋ አንድ ሰይፍ ይዞ ጦርነት ጀመረ። ሰው አንድ ጥይት ይዞ ጦር ሜዳ ሄደ፣ ሊዋጋ ሞከረ እና በዚያ ውጊያ ጌታውን ሊያስጥል ማለት ነው ከ10,000 ሰራዊት ጋር ብቻው እና የሊቀ ካህናቱን ባሪያ የማልኮስን ጆሮውን ቆረጠ። ሊቃውንቱ እንደሚነግሩ ጴጥሮስ የሰደደው ለአንገቱ ነበር፣ ግን የስራ ልምድ ስለሌለው ጆሮውን ቆረጠ። ጌታ የዛን ሰው ጆሮ እዛው ፈወሰለት። ሲፈውስ ግን መሬት ላይ ጆሮ ፈልጎ አንስቶ ገጠም አይልም። አዲስ ጆሮ ነው የሰጠው። ለሁላችን አዲስ ጆሮ ይስጠን። ምን ያደርግለታል? ስንት ወሬ የሰማ ጆሮ አይደል? እንደ የእኛንም ጴጥሮስ መጥቶ በገነጠለው አይደል? አንተም ብቻ የሚሰሙ ጆሮ ይስጠን ይላል ቅዳሴያችን። እሱን የሚሰማ ጆሮ ይስጠን አምላካችን። አሁን ጴጥሮስ ልክ ከውጊያው በኋላ ጌታ ጆሮውን ከፈወሰ በኋላ አብረው እንዳይዟቸው ጌታ ምን አለ መሰላችሁ? እነዚህን ተዋቸው አለ። እነማንን? ደቀ መዛሙርቴ አላለ። ደቀ መዛሙርቴ ካለ አብረው ናቸው ተባባሪ ብለው ይዟቸዋል። ስለዚህ ምን አላቸው? እነዚህ እግዚአብሔር ለአንተ ብሎ የሚያርቅህ ጊዜ አለ። እነዚህን ተዋቸዋል። ጌታ ተያዘ። አሁን ጴጥሮስ ጥሎ እንዳይሄድ ጌታን ይወደዋል። ቀረብ እንዳይል አብረው ቢሰቅሉኝስ ብሎ ፈራ። ስለዚህ ከሩቅ መከተል ጀመረ ይላል። ቤተ ክርስቲያንና ኮረንቲ እና ፖለቲካ በሩቁ ነው የሚሉ ሰዎች አሉ። ጧፍሽን ትሰጫለሽ፣ አስራት በኩራትን ታወጣለህ፣ ጥሩ አይደለም፣ ተመክራችሁ አታውቁም እንጂ ምክር የሚሉ ሰዎች አሉ። በተለይ እናት አባቶች ሆነው ልጆቻቸው ቤተክርስቲያን ቤተክርስቲያን ሲያበዙ ሊመነኩሱ መስሏቸው የሚፈሩ አሉ። በሩቁ ነው የሚል ሰው አለ። ጴጥሮስ ሲርቅ በረደው። ሲበርደው እሳት ሊሞቅ ቁጭ አለ። እሳት ደግሞ ሙቀት ብቻ ሳይሆን ብርሃንም አለው። ፊቱን አሳየበት። አንተ ከሱ ጋር አልነበርክ? አጣደፉት። ከሱ ጋር አልነበርክ? ጴጥሮስ የገጠር ሰው ነው፣ የገሊላ ሰው ነው። የሚናገርበትን accent መቀየር አይችልም። ያስታውቃል። አነጋገር አሉ። የገሊላ ሰው ነህ የምትሉትን ሰውየውን አላውቀውም አለ። ማንን አላውቀውም? እግዚአብሔር ሰውየው ከሚያስብል ፈተና ይሰውረን። አላውቀው። ሶስተኛ ጊዜ ሲምል ክርስቶስ ቀና ብሎ አየው ይላል። የንስሐ አባቱ ክርስቶስ በዓይኑ ነው ቀኖና የሰጠው። አታውቀኝም፣ እውነት እግርህን አላጠብኩህም፣ በባህር ላይ አላራመድኩህም፣ አለት ነብይ አልሾምኩህም፣ አየው ባይኑ። ይህኔ ጴጥሮስ ስቅስቅ ብሎ አለቀሰ። ከሁሉ ይልቅ ስወደው ከሁሉ ቀድሜ ክደዋል። የጴጥሮስን እንባ ይስጠን አምላካችን። ተቀበለው አልተቀበለውም ወይ ካላችሁ ተቀበለው። ይገርማችሁ። በምን አወቅን? ጴጥሮስ ባለቀሰ በጥቂት ቀናት ክርስቶስ ከሞት ምን አለ? ተነሳ። ጌታ ከሞት ሲነሳ መጀመሪያ ትንሣኤውን ያዩት እነማን ናቸው? ሴቶች ናቸው። አንዳንድ ሰዎች ወሬው ቶሎ እንዲዳረስ ነው ይላሉ። ትስማማላችሁ? አይደለም፣ አይደለም። በኦሪት ሴት ልጅ በጣም ትናቅ ነበር። ለምስክርነት እንኳ አትበቃም ነበር። ክርስቶስ ለምስክርነት የማትበቃዋን ሴት የትንሣኤው ምስክር አደረጋት። ስሙ የተመሰገነ ይሁን። ሴትነትን ከፍ አድርገው ክርስትና ሲጀምር ሴት ልጅን ደስ ይበልሽ በማለት ነው የተጀመረው። ማንን? ሲጠናቀቅ ደግሞ ሴቶች ደስ ይበላችሁ እንዲሉ በማድረግ ተጠናቀቀ። አሁን ሴቶች ሄደው ትንሣኤውን ሲያዩ ጌታ በመላእክቱ በኩል እንዲህ አላቸው፣ ሂዱና ለደቀ መዛሙርቴ ለጴጥሮስም ጌታ ተነስቷል በሉልኝ። ለማን? ለምን መሰለህ? ለደቀ መዛሙርቴ ብቻ ካለ አይ እሱ ሶስቴ ክዶታል አይመለከተውም ይላሉ። የሶስት ወር አልከፈለችም ይባላል።
ይሰርዙታል ከመዝገብ። ጥሩልኝ ጴጥሮስንም ጥሩልኝ አለ። ጴጥሮስን የጠራ አምላክ ይጥራን እኛንም። በችግርህ ቀን የካደህን ሰው አንተ አሁን እኛ ብንሆን በስቃያችን ቀን ታመን ያልጠየቀንን ሰው በደስታችን ቀን እንጠራዋለን። ለነገሩ እንጠራዋለን፣ ቅጥል ይበልበል ይውጣለት ብሎ ይጠራል ሰው እና ጴጥሮስን ተቀበለው። ጴጥሮስን የተቀበለ አምላክ ይቀበለን። ራቅ ማለት ይኸውላችሁ እሳት ለመሞቅም ባይሆን ለስራ፣ ለትምህርት፣ ለማህበራዊ ኑሮ አሁን ደግሞ በኢንተርኔት ዘመን አብሮ መዋልም አያስፈልግም። በስልክ ይመጡልሃል። አንቺ ኦርቶዶክስ አይደለሽ፣ አንተ ኦርቶዶክስ አይደለ፣ እንዲህ ለምን ትላለህ? የራሳቸውን ትተው የእኛም ብቻ የሚጎለጉሉ አሉ። ጥያቄ ሲበዛብን ክርስቶስን ሰውየው ያስብሉናል። ፈጣሪውን ፍጡር ያስብሉናል። ተማላጁን አማላጅ ያስብሉናል። ራቅ ማለት መዘዝ አለ። ቀረብ ብሎ ቤተክርስቲያን ማወቅ ይሻላል አይሻልም? ቀረብ ማለት ምን ጥቅም አለው ካላችሁ እንደ ጴጥሮስ ሳይፈራ እስከ መስቀል ደግሞ ቀርቦ የተከተለ አለ ቅዱስ ዮሐንስ። እሱ ደግሞ እዛው መስቀል ላይ ሰማይና ምድርን የምትበልጥ ውድ ስጦታ ሰጠው። ይህ ስጦታ ማናት? ጌታ ይገርማችኋል። እስከ መጨረሻው ለተከተለ ዮሐንስ ምን ልስጠው ብሎ ጨነቀው። ሌሎች ሁሉ ሲሸሹ አልሸሸም፣ ታማኝ ነው። ሐሙስ ዕለት ራሱ እምክድህ እኔ ሆንን እያሉ ሲጠይቁ ዮሐንስ እኔ ሆንን አላለም። እሱ እንዳልሆነ ያውቃል። ማን ነው አሳልፎ የሚሰጥ ነው ያለው። እስከ መስቀል ተከትሎታል። እና እንደዚህ የወደደኝን ሐዋርያ ምን ሊሸልመው አለ ክርስቶስ። ቤት እንዳይሰጠው ክርስቶስ ቤት የለውም። ሰው ሊሞት ሲል ቤት ይናዘዛል። ቤት ካለ ክርስቶስ የተወለደው በረት ውስጥ ነው። በኋላም ለሰማይ ወፎች መሳፈሪያ አላቸው፣ ለቀበሮች ጉድጓድ አላቸው፣ እኔ ግን ራሴን የማስጠጋበት የለም ነው ያለው። ገንዘብ እንዳይሰጠው የለውም። እሱም የተሸጠው በ30 ብር ነው። የመጨረሻ ልብስ ነበረችው አብራው የምታድግ፣ እሷን እንዳይሰጠው ልብሴን ቀደው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። ክርስቶስ ምድር ላይ የቀረችው ቤቱ፣ ገንዘቡ፣ ልብሱ፣ ሀብቱ፣ ንብረቱ ማን ነበረች? እመቤታችን። እነኋት እናትህ አለው። የመጨረሻ ኑዛዜው እመቤታችን ነች። በጣም አንዳንድ ሰዎች ለእሱ ነው እንጂ ለእኛ አልተሰጠም ይላሉ። ቃለ ሕይወት ያሰማቸው። አዎ አልተሰጣቸውም። ዮሐንስን መሆን ያስፈልጋል እሷን ለመቀበል አያስፈልግም? እግሬ አውጪኝ ብለው ለፈረጠጡት አይደለም የሰጠው ጌታ። እስከ መስቀል ድረስ መሄድ አለብህ እሷን ለማግኘት። ስለዚህ እንደ ወደ ቤተ ክርስቲያን ቀረብ ያልነው ሰዎች ምንም ደፋሮች ብንሆን መቼስ የእመቤታችንን ፍቅር አግኝተናል። እንግዲህ የተማርነው ለጠቅላላ እውቀት አይደለም፣ ንስሐ እንድንገባ የሰማነውን ለንስሐ ያድርግልን። እኔም ደግሞ ለእናንተ ከሰበኩ በኋላ የተጣልኩ እንዳልሆን ስለ እኔ ጸልዩ። የሰማነውን በልቡናችን ጽላት ይጻፍልን።